السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ቢላል YouTube channel ቤተሰቦች እንዴት ናችሁልኝ? الحمد لله رب العالمين እኔ በጣም ሰላም ነኝ። ኢንሻአላህ ሁላችሁም በያላችሁበት ሰላምና ጤና እንዲትሆንልኝ መልካም ምኞቴ ነው። ኢንሻአላህ እኛንም ሀገራችንንም ቤተሰቦቻችንንም ሰላም አላህ ያድርገን፣ ተክፉ ነገር ይጠብቀን፣ እንዲሁም ደግሞ ወጥቶ ተመቅረት አላህ ይጠብቀን ኢንሻአላህ። ያው ዛሬ እንግዲህ ብዙዎቻችን ምናልባት ልናውቅ እንችላለን፣ እንደዛው ደግሞ በዚያው ልክ ማናውቅም እንኖራለን እና ምናልባት ለአንዳንድ እህቶች እንዲሁም ደግሞ ቤተሰቦች ያው ይጠቅማል በሚል ነው። እንግዲህ በዚህ ሰዓት እንደምናውቀው ሁሉም ሰው ጤነኛ አይደለም፣ ሁሉም ሰው ታማሚ አይደለም እና ብዙ ጊዜ የሆነ ህመም ወይም የሆነ ችግር ሲገጥመን ያው የምንሮጠው ወደ ሐኪም ቤት ነው። ምክንያቱም እንግዲህ አላህ ሰበብ ሐኪም ቤትን ሰጥቶናል ማለት ነው። ከዛም ተጨማሪ ግን በቅድሚያ በቤት ውስጥ በግል የምንሞክራቸው ብዙ ነገሮች ይኖራሉ ማለት ነው። እንግዲህ ከዛ ካለፈና ነገሮች ከአቅም በላይ ከሆነ ያው የግድ ሕክምና መሄድ ግድ ነው ማለት ነው። ከዛም ተጨማሪ ደግሞ አንዳንድ ነገሮችን በዚህ መልኩ መሞከር ጥሩ ነገር ነው ማለት ነው። ኢንሻአላህ እንግዲህ ቪዲዮውን ትክክለኛ መረጃውን ከኔ በበለጥ መጨረሻ ቪዲዮ ላይ ታዩታላችሁ ማለት ነው። በዚህ ሰዓት ያው እንደምታውቁት ኩላሊት በሽታ ብዙ እህቶች ወንድሞች እየተሰቃዩ እንዲሁም ደግሞ ኩላሊታቸው fail አድርጎ ቅያሬ ኩላሊት ለማድረግ በጣም በሚሊዮን የሚቆጠር ብር እየተጠየቁ እንዲሁም ደግሞ ኩላሊት የሚለግስ ቤተሰብ ዘመድ እየተፈለገ ከዛም አልፎ ደግሞ ሳይገኝ ይቀርና በገንዘብ እጥረት በሰውም ጭምር ማለት ነው ብዙ ሰዎች ለሞት እየተዳረጉ ነው። አላህ ከእንደዛ አይነቱ ይጠብቀን ማለት ነው። ሁለተኛ ነገር ደግሞ እኔ እንጃ ሱብሃንአላህ ስሙን መጥራት ራሱ በጣም የምፈራው በነገራችን ላይ በጣም ማለት ነው። ግን ያው እንግዲህ ምንም ማድረግ አይቻልም። አላህ ካመጣውና አላህ ከቀደረው ምንም ይሁን ምንም ዙሮ ሰው ስለታመመ በሽተኛ ስለሆነ አይሞትም ቀኑ ካልደረሰ፣ ጤነኛ ስለሆነ ደግሞ አይኖርም ማለት ነው። ሁሉም ከቀኑ ከተጻፈለትና ከታዘዘለት አያልፍም ማለት ነው። ኢንሻአላህ ብቻ አላህ አሟሟታችንን እና መጨረሻችንን ያሳምርልን የሁላችንንም። እና ብዙዎች እንደዚሁ በካንሰር በሽታ መድኃኒት ቢኖረውም እንግዲህ መድኃኒቱ ያው ማስታገዣ ለጊዜው ነው እንጂ በተለይ ነገሮች ከአቅም በላይ ከሆነና ቶሎ ካልተደረሰበት እንደዚሁ ገዳይ በሽታ እንደሆነና ብዙ እህት ወንድሞች በአጭር እየቀሩ ያሉበት፣ ብዙ ወገኖቻችንን ብዙ ጓደኛ ቤተሰብ እየታጣበት ያለ ከባድ የሚባል በሽታ ነው። ሶስተኛ ነገር ደግሞ ጉበት በሽታ፣ ጉበት በሽታም እንደዚሁ ከባድ በሽታ ከሚባሉ መካከሎች አንደኛው ነው ማለት ነው። ያው ማንኛውም ህመምና ማንኛውም በሽታ በጊዜው ካልተደረሰበትና ክትትል ሕክምና ካልተደረገለት ያው ቀላል የሚባል ሁሉ ገዳይ ነው። በጊዜ ከተደረሰበትና ሕክምና አስፈላጊውን ክትትል ከተደረገለት ደግሞ ከባድ የሚባለው ህመምና በሽታ ሁሉ ፈዋሽ እንደው ማነው መዳን መፈወስ እንደሚቻል ነው እንግዲህ የምናውቀው ማለት ነው። ብቻ ያው ያላህ ቀዳና ቀድር ነው ሁሉም ነገር። አላህ ካለን ከፈቀደ አላህ ከጻፈብን አላህ ከእንደዚህ አይነቱ ህመምና ከእንደዚህ አይነቱ በሽታ ይጠብቀን ማለት ነው። እንዲሁም ደግሞ ለተለያዩ ለብዙ አይነት በሽታዎች ፍቱን መድኃኒት እንደሆነ ያው በሕክምና በላቦራቶሪ ምርመራ ከዚያም አልፎ ደግሞ በሰዎች ላይ ተሞክሮ ብዙዎች በዚህ ሰበብና በዚህ ምክንያት ከህመማቸው ወይም ከበሽታቸው ሙሉ ለሙሉ እንደዳኑና እንደተፈወሱ ነው እየተነገረ ያለው። ይሄንንም ደግሞ ሙሉ ማስረጃውን ትክክለኛ ነው አይደለም የሚለውን እንግዲህ በመረጃ ቀርቧል ማለት ነው። ኢንሻአላህ ምናልባት እንዳልኳችሁ ይሄ የጉበት የካንሰር እንዲሁም ደግሞ የኩላሊት ህመም ያለበት ከዛም አልፎ ኩላሊት fail ያደረገበት ለሆድ ህመም ለብዙ ለተለያዩ በሽታዎች ፍቱን መድኃኒት ነው። እንግዲህ ትኩሱን በረሃ የሚገኝ የግመል ሽንት ነው። እንግዲህ ያው የግመል ሽንት ሲባል ትንሽ ከበድ ይላል። ምክንያቱም ሽንት የግመል ሽንት ልጠጣ ነው ወይ ደግሞ የግመል ሽንት ልወስድ ነው ወይ እንላለን ብዙዎቻችንም። ምክንያቱም እንግዲህ ማንኛውም መድኃኒት መቼም ተፈጥሮ አይደለም፣ አላህ የሰራው አይደለም። ማንኛውም የህመም ማስታገሻ መድኃኒት ከእጽዋት፣ ከእንስሳት፣ እንደዚህ ከአንዳንድ ነገሮች፣ ከብዙ ነገሮች ተቀምሞ ሰው ሰራሽ ነገር ነውና ያው እኛም ከምን እንደሚሰራ ከምን እንደሚመጣ ስለማናቅ ነው እንጂ ማንኛውም መድኃኒትና ማንኛውም ህመም ማስታገሻ ነገሮች ያን ያክል እንትን አይደሉም ማለት ነው። ስለዚህ የግመል ሽንት ሲባል ለታማሚው ወይም ደግሞ ለሚወስደው ሰው ሊከብድ ይችላል። ቢሆንም ደግሞ እንግዲህ ከመሞት መሰንበት ብሏል። የሚያድንና ፈዋሽ ነገር ከሆነ ብንወስደው ምንም ችግር የለበትም። እንግዲህ በእኛ በሃይማኖታችንም ደግሞ ግመል ሀራም አይደለችም፣ ሀላል ናት ሲጀመር። እና ኢንሻአላህ እንግዲህ ተጠቀሙበት፣ ለሌሎችም እንዲደርስ like፣ share አድርጉልኝ ማለት ነው። ቪዲዮውን እንግዲህ ቀጣይ ታዩታላችሁ። ብዙ ሰዎች ይጠቀሙበታል፣ ይማሩበታል ብዬ አስባለሁ። ኢንሻአላህ ወደ ቪዲዮ እንሄዳለን፣ እናየዋለን መጨረሻውን ማለት ነው ኢንሻአላህ። ከዛ በተረፈ እንግዲህ
የግመል ሽንት ለካንሰርና fail ላደረገ ኩላሊት መጠቀም መድኃኒት ነው። የግመል ሽንት በላቦራቶሪ ተመርምሮ በውስጡ ፖታሺየም፣ ፕሮቲን፣ uric acid፣ ሶዲየም እንደሚገኙበትም ተረጋግጧል። በዚህም ምክንያት የግመል ሽንትን በመጠቀም የቆዳ አለርጂን፣ ካንሰርን፣ የጉበት በሽታን እንዲሁም ኩላሊቱ fail ያደረገን ሰው ትኩስ የበረሃ ግመል ሽንት ቢጠቀም መድኃኒት እንደሚሆነውም ተረጋግጧል። እንዴት የእንስሳ ሽንት መድኃኒት ይሆናል የሚሉም አይጠፉም። ፈጣሪ መድኃኒትን የሰው ልጅ ከሚያስበው ነገር ብቻ ሳይሆን ሊገመቱ ከማይችሉ አደገኛ ነገሮችም መድኃኒትን ይሰጠናል። በዓለማችን ውዱ ቡና የእንስሳ ሰገራ ነው ቢባል ማን ያምናል? የሰው ልጅ አመነም አላመነም ግን ፈጣሪ ከሰገራ ጠቃሚና ጣፋጭ ቡናን ይሰጠናል። ይህም ቡና ኮፒ ሉዋክ ይባላል። በእንግሊዝኛ ስሙ civet፣ በአማርኛ ዝባድ ወይም ጥርኝ ከምትባል የእንስሳ ሰገራ የሚገኝ የዓለማችን ውዱና ጣፋጩ ቡና ነው። ከንብ ሰገራ ማርን የሰጠ ፈጣሪ ከግመል ሽንት መድኃኒትን ሰጠ ሲባል የሚያማቸውን ብዙዎች ናቸው። እነሱም ባለማመናቸው ይታመሙ፣ በመድኃኒቱ ያመኑትም ተጠቅመውበትም ይዳኑ። በተለይ በሕክምናው ተስፋ የላቸውም ለተባሉ በሽታዎች የግመል ሽንት በአጭር ቀናት ውስጥ ፈጣን ለውጥ ያመጣላቸዋል። ሲጀመር የብዙ እንስሳቶችና አዕዋፋት ሰገራና ሽንታቸው መድኃኒት ነው። ይህንን የተጠቀመበትና የዳነበት ብቻ ነው እውነታውን ሊመሰክርም የሚችለው። አንተ ወይንም አንቺ በበሽታ እስካልተያዛችሁ እውነታውን ለመቀበል ከባድ እንደሚሆንባችሁም አውቃለሁ። የተያዘ ግን ያውቀዋል። ፈጣሪ በሽታን ከመፍጠሩ በፊት መድኃኒቱን ቀድሞ ስላዘጋጀልን ፈጣሪን ተስፋ በማድረግም እንጠቀመው። ሲጀመር በዘመናዊውም ሕክምና ለአንዱ በሽተኛ የሰራው መድኃኒት ለሌላኛው የማይሰራበት አጋጣሚ ስላለ ይህንን የግመል ሽንት ተጠቅማችሁ የምታውቁና በአካባቢያችሁም የተጠቀመበት ሰው ካለ በ comment አስቀምጡልኝ። ሰላም